ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ እንዴት ውላችኋል? እንዴት አምሽታችኋል? በመላው ዓለም የምትገኙ በዛሬው ዕለት ያለንን ልዩ ዝግጅት ይዘን እንቀርባለን። ሰሞኑን ሁላችሁም እንደምትከታተሉት በዓለም ዙሪያ እየተቀጣጠለ ያለው እኔም ፋኖ ነኝ የሚለው የአማራ ንቅናቄ ጋር በተያያዘ በአውስትራሊያ አካባቢ ያለውን ንቅናቄ ይዘን እንቀርባለን። ምን እንደሚመስል፣ እንዴት እንደሆነ፣ ምን ደረጃ ላይ እንዳሉ እንግዶቻችን ያስረዱናል። በአውስትራሊያም ሰፋ ባለ ሁኔታ ንቅናቄው እየተካሄደ ነው። አሁን ከሁለት አካባቢዎች ሁለት እንግዶች ይዘን ቀርበናል። አቶ አስማማው ንብረት ከብሪስበርን እንዲሁም ደግሞ አቶ ቸሩ ተሰማ ከሲድኒ፣ ሰሞኑን ደግሞ በሚቀጥለው ጊዜ ከሜልበርን አካባቢ እንግዶችን ይዘን እንቀርባለን። ያው ሁላችንም በተደጋጋሚ እንደተናገርነው የአማራው ንቅናቄ በአሁኑ ጊዜ ከመቼውም ጊዜ በበለጠ እያደገና እየሰፋ ዓለም አቀፍ ንቅናቄን በአንድ ገጽ ላይ በመሆን እያካሄደ ይገኛል። ከአሁን በፊት አማራ Rehabilitation Fund፣ አማራ Emergency Fund፣ የአትላንታው ዝግ ጉባኤ፣ አሁን ደግሞ እኔም ፋኖ ነኝ የሚለው እንቅስቃሴ ከዕለት ወደ ዕለት እያደገ እየሄደ ነው። ሁላችሁም ተከታትላችኋል። በእስራኤል፣ በጀርመን፣ በካናዳ፣ በአሜሪካ በተለያዩ state ኦች እየተካሄደ ያለው እንቅስቃሴ አሁን ደግሞ በአውስትራሊያ ምን ይመስላል የሚለው እናያለን። እንግዶቻችን እንኳን ወደ ማገር መገናኛ በደህና መጣችሁ። ራሳችሁን አስተዋውቁንና ወደ ጥያቄዎቼ እገባለሁ። ከአቶ አስማማው ልጀምር።
እሺ፣ በመጀመሪያ አቶ ጌታቸው እንዲሁም የስራ ባልደረቦችን በማገር ያሉ በሙሉ ይህን እድል ስለሰጣችሁን ከልብ አመሰግናለሁ። አስማማው ንብረት እባላለሁ። ነዋሪነቴ በብሪዝበን አውስትራሊያ ነው። በአሁኑ ሰዓት በኃላፊነት የማገለግለው የኩዊንስላንድ የአማራ ማህበር association ውስጥ በ treasurer ነት አገለግላለሁ። እንደገና ደግሞ በየ state ኡ ያሉትን የአማራ ማህበራት የሚያስተባብር የአማራ ማህበር ፌዴሬሽን ደግሞ እንደዚሁ አለ። በዛ ደግሞ በጸሐፊነት አገለግላለሁ። ይሄው ነው።
በጣም አመሰግናለሁ አቶ አስማማው። ወደ አቶ ቸሩ ልለፍና አቶ ቸሩ ራስዎን ቢያስተዋውቁን፣ ከየት ከተማ በምን ኃላፊነት እንደሚያገለግሉ።
አመሰግናለሁ አቶ ጌታቸው፣ እንዲሁም የማገር ሚዲያ ባልደረባ በሙሉ። በዚህ ወቅት የአማራ ሕዝብ ድምፅ የሚሆነው በሚፈልግበት ወቅት፣ በሚያስፈልግበት ወቅት በመገኘታችሁ እና ይህንን ተደራሽ ለማድረግ ያለውን ግፍ ለማውጣት ተግታችሁ እየሰራችሁ ያላችሁ ባልደረቦች በሙሉ በመጀመሪያ ደረጃ ማመስገን እፈልጋለሁ። እኔ ቸሩ ተሰማ እባላለሁ። የምኖረው በሲድኒ ነው። ተማሪ ነኝ። እዚህ ኃላፊነቴ በአውስትራሊያ በኒው ሳውዝ ዌልስ ወይም በሲድኒ አካባቢ በቅርቡ የመሰረትነው የአማራ ማህበር አለ። በዛ እንደ ሰብሳቢ ወይም ደግሞ እንደ ኃላፊ ሆኜ ነው እየሰራው ያለሁት። እንዲሁም አቶ አስማማው ቀደም ብሎ በጠቀሰው በአውስትራሊያ ደረጃ ያሉትን state ኦች፣ በ state ደረጃ የተቋቋሙ ያሉትን ማህበራት፣ የአማራ ማህበራት በአንድ አድርገን በፌዴሬሽን ደረጃ ለማቋቋም ጥረት አድርገን የመሰረትነው ፌዴሬሽን አለ። በዛም ውስጥ በአባልነት እያገለገልኩ ነው ያለሁት። አመሰግናለሁ።
በጣም ደስ ይላል። በጣም አመሰግናለሁ አቶ ቸሩ። ይሄ ነው እንግዲህ በዘመናችንም የሚያስፈልገን። ምክንያቱም ይሄ ንቅናቄ ቅድም የጠቀስኳቸውም ከ grassroot የጀመረ ንቅናቄ ነው። በመሰረት ላይ ካሉት የአማራ ማህበራት የተነሳ ንቅናቄ ነው እና እንዲሁም በአውስትራሊያ አቀፍ ፌዴሬሽን አስፈላጊነቱ ሁሉንም ለመሰብሰብ ምንም ጥያቄ የሌለው ነው። ምናልባት ሌሎች ያልተሳተፉ ካሉ በዚሁ አጋጣሚ ይሄ መልእክት እንደሚደርሳቸው አምናለሁ። በአሜሪካን ሀገር ፋና የሚባል ተቋም አለን። Umbrella የሆነ Federation of Amharas in North America የሚል ፋና። በካናዳ ውስጥ ካሳ የሚባል አለ። አሁን Canadian Amhara Society Alliance ካልተሳሳትኩ። እንዲህ አሁን እየተሰባሰብን ነው። ፋናና ካሳ በህብረት እየሰሩ ነው። አሁን ደግሞ የአውስትራሊያው ስሙን abbreviation ኑን ባላውቀውም ይሄው በጋራ Triple A?
FAAA, Federation of Australian Amhara Association, FAAA.
FAAA, Federation of Amhara Association in Australia ማለት ነው። እንግዲህ አዘዋውሬውም ከሆነ ደስ ይላል። ይሄ ራሱ ትልቅ ዜና ነው። በእውነት you are welcome የምንለው፣ የምናቅፈው፣ በደስታ የምንቀበለው ነው። በጋራ የምንሰራበትን መንገድ አሁን የተከፈተ ነው ማለት ነው። አሁን ወደ ዋና ርዕሴ ልሂድና እንደምታውቁት በመላው ዓለም አሁን እኔም ፋኖ ነኝ የሚለው እንቅስቃሴ ዙሪያውን እየተቀጣጠለ ነው ያለው እና እኔም ፋኖ ነኝ ብለን ስንናገር ምን ማለታችን ነው? በሀገራችን ውስጥ ያለው የፋኖ ሰራዊት በግንባር ከጠላት ጋር እየተዋጋ ነው። የአማራውን ሕዝብ ለመጠበቅ፣ ሀገሩ ኢትዮጵያን ለመጠበቅ የህይወት መስዋዕትነት እየከፈለ ነው። በዛ አካባቢ ነበርኩ፣ አይቻለሁ እነዚህን ነገሮች። አሁን በውጭው ዓለም ያለነው ህዝቦች እኔም ፋኖ ነኝ ስንል ምን ማለታችን ነው? እና ወደዚህ ጥያቄ በቀጥታ ልሂድ። አቶ አስማማው።
እሺ፣ አመሰግናለሁ። በእኔ እምነት ጥሩ አባባል ነው ብዬ ነው የምወስደው እኔም ፋኖ ነኝ የሚለው። ምክንያቱም ማንኛውም አማራ ራሱ ካልካደ በስተቀረ ሲወለድ ጀምሮ ፋኖ ሆኖ ነው የሚወለደው ብዬ አምናለሁ። ፋኖነት መሳሪያ ይዞ መዋጋት ብቻ አይደለም። ፋኖ የምንላቸው ገበሬዎች ናቸው፣ ታታሪ ሰራተኞች ናቸው። ፋኖ የምንላቸው ጥሩ አገልጋዮች ናቸው። በእምነት ተቋማትም ይሁን በሌላው በማህበራዊ ህይወት ላይ ትልቅ አስተዋጽኦ የሚያደርጉ በሙሉ እነዚህ ሁላ ፋኖዎች ናቸው። እያንዳንዱ አማራ ራሱ ካልካደ በስተቀረ ፋኖ ነው እና አሁን ከዚህ በፊት ሲባል እንደነበረው ውጭ ያለው ማህበረሰብ ሰላማዊ ሰልፍ ሲወጣ ለወገኖቻችን ድምፅ እንሁን እያለ ነበር የሚወጣው። ዛሬ ግን የአማራው ማህበረሰብ ድምፅ እንሁን ሳይሆን እኔ ራሴ ፋኖ ነኝ፣ ችግሩ የኔ ችግር ነው ብሎ መግለጽ ስለፈለገ እኔ ፋኖ ነኝ በሚል በአጭር አገላለጽ ተናግሮ ሰላማዊ ሰልፍ እየወጣ ከወገኖቹ ጋር ያለውን ችግር እኩል feel እያደረገ ለውጭ ማህበረሰብ እንዲሁም ደግሞ ውጭ በሚያደርገው እንቅስቃሴ አገር ውስጥ ያሉ ወገኖቹ ሞራል እንዲያገኙና ሁሉም አብሮ አንድ ላይ እንደቆመ ለማሳየት የሄደበት ሂደት ነው እና እኔ ፋኖ ነኝ የሚለው የምገልጸው እኔ በዚህ ነው። አመሰግናለሁ።
አመሰግናለሁ አቶ አስማማው። እና ይህንኑ ጥያቄ ይዤ ወደ አቶ ቸሩ ልምጣ። እኔም ፋኖ ነኝ። እንግዲህ አቶ አስማማው ከተናገሩት ላይ የሚጨምሩት ምን ሀሳብ አለ? እኔም ፋኖ ነኝ ስንል ምን ማለት ነው በሚለው ጥያቄ ላይ።
እሺ፣ አመሰግናለሁ በድጋሚ እድሉ ስለተሰጠኝ። በእውነት ስለ ፋኖ ወይም ፋኖነት በዚህ ሰዓት ለመናገር ለቀባሪ ማውራት እንደሚባለው ለቀባሪ እንደማርዳት ነው። ቢሆንም ግን እውነታውን ደጋግሞ መናገር ተገቢ ስለሆነ እኔም ፋኖ ነኝ በሚለው ዓለም አቀፍ በአማራ ላይ እየደረሰ ያለውን ግፍ ለማስተጋባት እና ለመቀላቀል በሚደረገው እንትን እኔም ፋኖ ነኝ የሚለው መሪ ቃል ተገቢና መሆንም ያለበት እንደሆነ መግለጽ እፈልጋለሁ። እኔም ፋኖ ነኝ ሲባል እንግዲህ ፋኖ የአማራ ሕዝብ፣ ፋኖና ኢትዮጵያ፣ ኢትዮጵያና ፋኖ፣ ኢትዮጵያና የአማራ ሕዝብ በምን መልኩ እንደሚተሳሰሩ በግልጽ በታሪክም በአሁንም በእድሜያችን ያየንበት ሁኔታ ነው ያለው እና የአማራ ሕዝብ በተደጋጋሚ ወይም በተለያዩ ጊዜያት ጠላት ከውስጥም ከውጭም በተነሱበት ኢትዮጵያን ለማፍረስ፣ ለመገነጣጠል ብሎም በባርነት ለመግዛት የተለያየ ግፍ ለማድረስ ወራሪዎች በመጡ በተነሱበት ሰዓት ባዶ እጁን ባዶ እግሩን እየዘመተ፣ እየታገለ፣ እየተደራጀ ኢትዮጵያን ለማስከበር ብሎም ለዓለም የነፃነት ተምሳሌት ለመሆን የተሰባሰበበት የወል ስሙ ፋኖነት ነው። ይህ ፋኖነት በአሁን ሰዓት የአማራ ህዝብ ዝም ብሎ ፋኖ ነኝ ማለት ብቻ ሳይሆን ከዛም ባለፈ ለንጹሐን የፍትህ ጥያቄ የሚያነሳበት፣ ፋኖነት ማለት ፍትሃዊነት ነው። የነፃነት ጥያቄ ነው። ራስን ለነፃነት ለግፉአን እስከ መስጠት እስከ መሰዋት የምንገለጽበት የወል ስማችን የተግባር ስማችን እንደሆነ ነው የሚሰማኝ።
ፋኖነት ማለት እውነት ነው ብዬ ነው የማስበው፣ ፍትሃዊ ነው ብዬ ነው የማስበው። በዚህ በእድሜያችን እንኳን ያየነው በዚህ በ4 ዓመታት የአማራ ህዝብ በጠላቶች ከውስጥም ከውጭም በተከበበበት ወቅት እንዳይደራጅ በፋኖነት በአባቶቹ ባስረከቡት ወይም ደግሞ ባስተማሩት የፋኖነት ስሌት እስትንፋስ ተሰልፎ ተደራጅቶ አገሩን ከውስጥም ከውጭም የተነሳውን ጠላት ለመመከት በሚያደርግበት መሰባሰብ በተለያየ ጊዜ እንዳየነው በአፋኙ መንግስት ግፍ ሲደርስበት ነበረ። ይህንን ግፍ ለመመከት አሁንም ቀደምት እነ በላይ ዘለቀ እና አበበ አረጋይ በተለያየ ጊዜ በአርበኝነት ጣሊያንን የመከቱበት፣ የደመሰሱበት፣ አገራችን ነፃ ያወጡበት የፋኖነትን መንገድ ተከትሎ እኔም ፋኖ ነኝ በማለት በራሱ ትጥቅ በራሱ ስንቅ በመሰለፍ ህይወቱን መስዋዕት አድርጎ ህይወቱን ሰውቶ ሀገራችንንም ህዝባችንንም ከገባችበት ከገቡበት ለመታደግ የተሰለፈበት የተቃኘበት ነው ብዬ ነው፣ እሴታችን ነው ብዬ ነው የማስበው። ስለዚህ ፋኖነት እኔም ፋኖ ነኝ ስንል ፋኖ ሁሉ አማራ ነው፣ አማራ ሁሉ ፋኖ ነው፣ ኢትዮጵያን የሚወድ ሁሉ ፋኖ ነው ብዬ ባልፈው ደስ ይለኛል። ከዚህ በተጨማሪ እኔም ፋኖ ነኝ ስንል በሀገር ቤት በኢትዮጵያም በአማራም ላይ በማንነቱ፣ በእሴቱ፣ በታሪኩ፣ በቅርሱ፣ በማንነቱ ላይ የተዘመተውን ግፍ ወይም ደግሞ እየደረሰበት ያለው የጅምላ እልቂት፣ ጭፍጨፋ ለመመከት ድምፅ ለመሆን በምንችለው ለመዝመት እዛ ባንሆንና እኛም እንደ ወንድሞቻችን፣ እንደ እህቶቻችን፣ እንደ አባቶቻችን በግንባር ባንሰለፍ እዚህ ሆነን በምንችለው በድምፃችን፣ በገንዘባችን፣ በምንችለው ሁሉ ከጎናቸው እንደሆንን የምናሳይበት፣ የምንመሰክርበት፣ ከጎናቸው ለመሆናችን የምናስመሰክርበት እሴት ነው ብዬ ነው የማስበው። ስለዚህ ፋኖነት ማለት የአማራ ሁለመናው ነው ብዬ ነው የማልፈው። የማንነቱ መከበሪያ፣ የማንነቱ መዳኛ፣ ይህን ክፉ ዘመን ማለፊያ ጥላችን ወይም ጋሻችን ወይም እሴታችን ነው ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ በጣም አቶ ቸሩ፣ በጥሩ ሁኔታ ከሁለታችሁም ሰምተናል እና ይሄ ፋኖነት በዚህ መንገድ የሚገለጽ ከሆነ ልክ እንደ ማንነት መለያ፣ እንደ identity ማለት ነው፣ ከተወሰደ አሁን በዓለም ዙሪያ እኔም ፋኖ ነኝ የሚል እንቅስቃሴ እየተካሄደ ነው እና የዚህ እንቅስቃሴስ ዋና ዓላማ እና ግቡ ምንድን ነው ትላላችሁ? እንደው ዓላማና ግቡን በሚመለከት ወደ አቶ አስማማው ልምጣ እንደገና።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ዓላማው በዋናነት በአማራው ላይ የሚደረገው ጅምላ ጭፍጨፋ፣ በአማራው እሴት ላይ የሚደረግ ውድመት፣ የታሪክ ማጥፋት እና ወደኋላ መመለስ፣ ሀብት ንብረትን ማውደም፣ እነዚህን የመሳሰሉ ጥቃቶችን በአንድ ላይ ለመታገልና ለነፃነት በሚደረገው ትግል አንድ ላይ ለመቆም ነው ይሄ አሁን የሚደረገው ሰላማዊ ሰልፍ። አገራችን ያለው መንግስት ከመጀመሪያም ጀምሮ እንደተመለከትነው ይዞት እየተጓዘ ያለው ህገ መንግስት በወያኔ በ TPLF የተጻፈው አማራን የማይወክል ህገ መንግስት ነው። አሁን የዛ ህገ መንግስት ቀጣይ ሂደት ደግሞ ይሄ አሁን ያለው መንግስት ከመጀመሪያው ከጅምሩ ጀምሮ አማራን የማይወክለውን ህገ መንግስት ይሄ ህገ መንግስት ለአንድ ክልል ተብሎ አይሻሻልም የሚል ግልጽ የሆነ አሁንም አማራውን ባይተዋር አደረገ። በሀገሩ ለፍቶ ሰርቶ ግብር ከፍሎ ያቀናትን ሀገር ባይተዋር ያደረገ አካሄድ ለመሄድ መርጧል። እንደገና ደግሞ ከዛ አልፎ በተግባር 30 ዓመት ወደኋላ የመለሰ መሰረተ ተቋማትን፣ ዩኒቨርሲቲዎችን፣ ሆስፒታሎችን እንደዚሁ የማህበረሰብ መገልገያ ተቋማትን በሙሉ እስኪወድሙ ድረስ ቁጭ ብሎ የተመለከተ መንግስት ነው። አማራው direct የሆነ መንግስት መር የሆነ ጥቃት ደርሶበታል። ይሄንን መንግስት መር የሆነ ጥቃት ሊያሸንፍ የሚችለው በውስጥም በውጭም ያለው አማራ እንደ አንድ ሲቆም ብቻ ነው። እንደ አንድ ሲቆም ብቻ ነው። ቀደም ብዬ እንደተናገርኩት አሁንም አማራው ለወገኑ ድምፅ ልሆን ነው የምወጣው ብሎ ሳይሆን መውጣት ያለበት፣ ቅድም እንዳልነው እኔ ፋኖ ነኝ፣ የሚደርሰው ችግር የኔ ችግር ነው፣ ባለሁበት፣ ወንድሜ ቸሩ ገልጾታል፣ ባለሁበት በአቅሜ ከወገኖቼ ጋር የምችለውን አድርጌ ለነፃነት በሚደረገው ትግል የአቅሜን እወጣለሁ በሚል ነው ይሄ እንቅስቃሴ የተጀመረው። ይሄ እንቅስቃሴ ከውጭ ሀገራት እርዳታ ለመጠየቅ ብቻ አይደለም። መልስ እስከዚህ በፊት በምናደርገው እንቅስቃሴ የደረሰንን ያየነውን እርዳታ አይተናል። ምንም ያገኘነው ነገር የለም። አሁንም የአማራው ዕጣ ፈንታ ያለው በአማራው እጅ ብቻ ነው ያለው። መልሱ በራሱ እጅ ብቻ ነው ያለው። ስለዚህ እንቅስቃሴያችን ትንሽ ወደኋላ የቀረ የተጓተተ ቢመስልም ቀስ በቀስ ግን ወደምንፈልገው አቅጣጫ እየሄደ እየተሰባሰበ ኢትዮጵያዊነቱን ሳይለቅ በአማራነቱ ግን እየተጠቃ ተሸማቆ ለመኖር የማይችልበት ደረጃ ላይ ስለደረሰ አሁን ከውጭም ከውስጥም ያለው ማህበረሰብ አንድ ላይ ቆሞ በአንድ ጊዜ ትግሉን በማቀጣጠል ለነፃነት የሚደረገውን እንቅስቃሴ ለመደገፍ የተጠራ ሰልፍ ነው። ይሄ ነው እንግዲህ ዋና ዓላማው ይሄ ነው።
አመሰግናለሁ አቶ አስማማው። ወደ አቶ ቸሩ ልመለስና ከዚሁ ጥያቄ ጋር የተያያዘ ነው የማነሳው እና ህብረተሰባችንን በሀገር ውስጥ ያለውን እንግዲህ አማራ ፋኖ ነው ብለናል፣ ፋኖ አማራ ነው ብለናል። እንደ ፋኖ ምን ማድረግ አለብን? አሁን አቶ አስማማው እንዳነሱት ድምፅ ልሁን ብቻ የሚል ሳይሆን እኔ ራሴ ፋኖ ነኝ ብለን ስንነሳ ስሙን ለማጠልሸት በዓለም ዙሪያ የተነሳውን ሁሉ ለመቋቋምም ሊሆን ይችላል እና እስኪ እንዳው ከዚህ ጋር ተያይዘው በምን መንገድ ነው የምናግዘው ይህንን ጉዳይ? ፋኖ ነኝ ካልን አጋዥ ብቻ ሳይሆን ግን በምን መንገድ ነው የምንሰራው? እናግዛለን ከሚለው እኔ ራሴ ፋኖ ከሆንኩ ምንድን ነው ማድረግ ያለብኝ የሚለውንም ጨምረው ቢያነሱልኝ።
አመሰግናለሁ። በድጋሚ ጥሩ ጥያቄ ነው፣ መነሳትም ያለበት ነው እና እንደተባለው ያው እኔም ፋኖ ነኝ ስንል ዝም ብለን በአፋችን እንደምንናገረው ብቻ መሆን የለበትም። የአማራ ህዝብ ምዕራባውያንም ሌላው ዓለምም ሳር ቅጠሉ ሁሉ የሚጠላው ህዝብ ሆኗል። ይህም የሆነው እውነትን ስለያዘ ይመስለኛል። እውነትን ስለተናገረ፣ አልገዛም ስላለ፣ ሰውን ስላልገፋ ይመስለኛል። ጨቋኝ ስላልሆነ። ጨቋኝ ቢሆን በኢትዮጵያ ውስጥ ከአማራ ውጭ የሚኖር ህዝብ፣ ከአማርኛ ቋንቋ ውጭ የሚኖር ህዝብ ተናጋሪ ውጭ የሚኖር ይኖራል ብዬ አላስብም። ስለዚህ ይሄ ህዝብ ምዕራባውያንን አሳፍሮ ስለሸኘ እነሱ በሰጧቸው ቦይ የሚፈሱ ባንዳዎች በውስጥ ተፈልፍለው አማራን ምናልባትም ከግማሽ ምዕት ዓመት ከ50 ዓመት በላይ ለሚሆን ጊዜ ለማጥፋት በተሰራበት ሴራ አሁን የአማራ ህዝብ በከባድ ችግር ውስጥ እንዲገባ አድርገውታል። አማራ ህዝብ ላይ ያልተሰራ ግፍ የለም። ያልተደረገ በዓለም ላይ ያልተከሰተ ነገር በዚህ 4 ዓመት ብቻ ተከስቷል። ከህፃን እስከ አዋቂ ተደፍረዋል፣ ታስረዋል፣ ተረሽነዋል፣ ታግተዋል። መታገታቸው ብቻ አይደለም፣ በታገቱበት ደግሞ እንዲከፍሉ ከፍለው እንዲለቀቁ የተደረጉ ስጋቸው ሁሉ ተበልቷል። የ9 ወር ነፍሰ ጡር ማህፀኗ ተከፍቶ ህፃኑ ወጥቶ እንደዛ ግፍ እንዲደርስበት ተደርጓል። የአማራ ህዝብ ታርዶ አሞቱ እንዲጠጣ ተጠጥቷል። ያው በተለያየ ቪዲዮ እየለቀቁ እንደ ጀብድ ሲያወሩ ታይተናል። ሌሎች የተደገሱልንን ግፎች የምንሻገረው አማራ ባንድ ሲቆም ብቻ ነው። እስካሁን አማራ የሚወዳትን ኢትዮጵያ ላለመልቀቅ ሲል በኢትዮጵያዊነቱ ቆሞ ብቻውን የሚታገል ህዝብ ነው። በትክክል ኢትዮጵያን የምንወድ ከሆነ አማራ መኖር አለበት። አማራ ደግሞ እንዲኖር መደራጀት አለበት። በአማራነቱ መቆም አለበት። ኢትዮጵያ እንድትኖር አማራ መኖር አለበት። አማራ እንዲኖር ፋኖ መኖር አለበት። ስለዚህ እኔም ፋኖ ነኝ ስንል ሁሉም ህዝብ ትግል ግንባር ባሉት ብቻ የሚወሰን አይደለም። ትግል በራሳቸው ሰልጥነው ግንባር የዘመቱ ፋኖች ብቻ የሚያደርጉት የሚያመጡት ድል ብቻ ሊሆን አይገባም። አርምስትሮንግ ወደ ጠፈር ሲሄድ ብቻውን ተነስቶ የወጣበት አጋጣሚ አይደለም። ከስሩ በርካታ ስራዎችን የሚሰሩ የጽዳት ሰራተኞች ነበሩ። ቅጠል እየሰበሰቡ የሚያነዱ፣ አካባቢው ላይ ስራ እንዲሰራ የሚያግዙ በርካታ ስማቸው ያልተዘከረላቸው ብዙ ሰዎች ነበሩ። ስለሆነም ፋኖ በግንባር ሲታጠቅ ወይም ሲታገል፣ ሲወድቅ፣ ሲነሳ፣ ጠላትን ሲመክት ብቻውን አይደለም ያንን ድል እንዲያመጣ የሚጠበቀው። ፋኖ በግንባር ሲዘምት በርካታ ግብአቶች ያስፈልጉታል። ስለዚህ እኔም ፋኖ ነኝ ስንል በአካል እንኳን ባንገኝ በምንችለው ሁሉ ከጎኑ በመሆን፣ ድምፅ በመሆን፣ በገንዘባችን ማገዝ ይኖርብናል። ስለዚህ መላው የአማራ ህዝብ በዚህ ሰዓት ይህን ክፉ ዘመን ለማለፍ አንድ መሆን፣ ከፋኖ ጋር መቆም፣ በየትኛውም አደረጃጀት ያለ የአማራ ህዝብ መቆም ይኖርበታል። በተለይ በጸጥታ ተቋማቶች ውስጥ የሚሰራ የአማራ ተወላጅ መከላከያ ሰራዊት በግፍ በኦነግ እንዲረሸን እየተደረገ ያለው፣ በመከላከያ ውስጥ በሚሰራው ሳቦታጅ እንዲረሸን የተደረገ ያለው የአማራ መከላከያ ሰራዊት፣ የአማራ ፌዴራል ፖሊስ፣ የአማራ ህዝባዊ ፖሊስ፣ የአማራ ልዩ ኃይል ልብሱን እየለበሱ ውስጥ እየገቡ የሚረሽኑትን የአማራ ሚኒሻ በሙሉ ከፋኖ ጋር በመቆም አማራን አንድ አድርጎ ኢትዮጵያን ሊያሻግር፣ ኢትዮጵያን ሊያተርፍ ይገባል። ይህ ካልሆነ በቅርቡ በጣም ከባድ ፈተናዎች ተጋፍጠውበታል። ይህንን የአማራውን እሴት ለማጥፋት ጦርነቱ ሳይከሽፍ ጠቅላይ ሚኒስትሩ ራሳቸው ጽፈው የሰጧቸውን ቤኒሻንጉል ሄደው በሰበሰቡበት ሰዓት እዛ አካባቢ ያሉ ነዋሪዎች የአማራ ልዩ ኃይልን የአማራ ፋኖን ስም ለማጠልሸት ትግራይ ክልል ከስር ከስር እየሄዱ፣ ከመከላከያ ስር እየሄዱ ቤት ሲያቃጥል ሲዘርፍ የነበረው ፋኖ እና ልዩ ኃይል ነው ብለው የሚናገሩ ሰዎች እንዲህ አሰልጥነው መድረክ ሰጥተው የአማራን ህዝብ ስነ ልቦና ለመሰባበር፣ ለማጠልሸት ብሎም ለመምታት፣ አንገት ለማስደፋት ገና ጦርነቱ ከመጀመሩ ማግስት ጀምሮ ያደረጉበት የሄዱት ጉዞ ነው። ትናንትናም በፓርላማ ቀርበው ለተጠየቁት ጥያቄ ቀጥተኛ መልስ መመለስ ሲገባቸው የመለሱት እጅግ ከባድ የአማራ ህዝብ እየቸገረው እየራበው በጭንቅላቱ ተሸክሞ ግፍ የተፈጸመበትን መከላከያ ሰራዊት ተቀብሎ ሲያክም፣ ሲያበላ፣ ሲያጥብ፣ ሲያለብስ የነበረውን ሰራዊት ዛሬ ከአማራ ጋር ለማጣላት የአማራ ፋኖ የታጠቀው መሳሪያ ይህን መከላከያ ገሎ ነው ብሎ በግልጽ በህዝቡ ላይ ጦርነት እስከማወጅ ያልሰራውን አመድ አፋሽ ያደረገው አብይ አህመድ ወይም ደግሞ ጠቅላይ ሚኒስትር ተብዬው ነው። ስለዚህ ይሄ ግፍ ዛሬ እንደ ቀላል የሚነገሩ ንግርቶች በትክክል መሬት ላይ የሚፈጥሩት፣ በመከላከያ ውስጥ የሚፈጥሩት፣ በህዝቡ ላይ የሚፈጥሩት ነገር ነገ በጣም የሚታጨድ በጣም የከፋ አስከፊ ግፍ የሚያደርጉ ስለሆነ ይህንን በጋራ ሆነን መቃወም፣ ለዓለም ማሳወቅ፣ አማራ ፋኖ ማለት እዛ የታጠቀው ብቻ እንዳለው ሁሉም እንደሆነ፣ በሁሉም ላይ የመጣ ጥቃት እንደሆነ ተረድተን እንድንነሳ፣ አንድ እንድንሆን፣ እንድንመክት የሚያስችል ነው ብዬ ነው የማስበው። ስለዚህ ሁላችንም ፋኖ ነን ማለት ብቻ ሳይሆን በዚህ ልክ ተሰልፈን ህዝባችንን መታገል አለብን፣ ማዳን አለብን ብዬ አስባለሁ። ስለዚህ አቶ አስማማው እንዳለው ዝም ብለን ሰልፍ መውጣት ብቻ አይደለም። እያንዳንዱ የአማራ ትግል የአማራ ጥያቄ ምንድን ነው የሚለው፣ እንዴት ነው የሚመለሰው ጥያቄው? አሁን በእርግጠኝነት ፋኖዎችን በቃ ፈተናል ብለው የታሰሩትን ቢፈታ የአማራ ህዝብ ጠቅላይ ሚኒስትሩን ተከትሎ ሊሄድ አይገባም። የአማራ ጥያቄዎች አንድ ሁለት ሶስት ተብለው ተነድፈው እነዛ እያንዳንዳቸው እስኪመለሱ መታገል፣ በአማራ ውስጥ በኢትዮጵያ ውስጥ የአማራ ህዝብ ለኢትዮጵያ የከፈለውን ያህል መጠቀም፣ መከበር፣ እንደ ማንኛውም ሰው እኩል ሆኖ ነፃነቱ ታውጆለት የሚኖርበትን ስርዓት እስከምንመሰረት ድረስ መታገል መቻል አለብን። የኢትዮጵያ ህገ መንግስት የአሸባሪዎች ህገ መንግስት ነው። ይህን ህገ መንግስት የጻፉት ኦነግና ትህነግ ናቸው። እነዚህ ሁለቱ ደግሞ በአሁኑ ሰዓት አሸባሪ የተባሉ ናቸው። አሸባሪ የተባሉ ድርጅቶች የጻፉልንን ህገ መንግስት ተጠቅመን፣ የሰጡንን ጨርቅ ተጠቅመን የምንመራበት የምንተዳደርበት ስርዓት መምከን አለበት። ይሄ እነዚህ የነሱ ቅሪቶች በሙሉ በአሸባሪነት ተፈርጆ የያዛቸው ሁሉ እንዲወገዝ መስራት አለበት። የአማራ ህዝብ አንድ ጋር ካልቆመ ዛሬ ይህን ዘመን መሻገር ይከብደዋል።
በአዲስ አበባ እየተሰራ ያለው አንድ ትምህርት ቤት ሁለት ተማሪዎች ጎን ለጎን ሆነው ሁለት የተለያየ መዝሙር እንዲዘምሩ እየተደረገ ነው። ይሄ ነገ በእነዚህ ተማሪዎች እያደጉ ሲመጡ የሚፈጥረው ልዩነት እርስ በርስ የሚያፋጭ የሚያጋድል ነው። ስለዚህ ይህንን ሁሉ ማምከን የምንችለው፣ ነገ የተደገሰውን ድግስ መሻገር የምንችለው መላው የአማራ ሕዝብ ብሎም ኢትዮጵያን የሚወድ ኢትዮጵያዊ በሙሉ ከአማራ ሕዝብ ጋር ከፋኖ ጋር ቆሞ በሚችለው ሁሉ ይህን ስርዓት እንዲታገል ማድረግ አለብን። ስለዚህ እኔም ፋኖ ነኝ ብለን ሰልፍ ስናደርግ ዓላማው ለህዝባችን ግንዛቤ እንድንፈጥር፣ ግፍ እያደረሱብን ላሉት ደግሞ ማስጠንቀቂያም እንድንሰጥ፣ በምንችለው ሁሉ ከጎናቸው እንደሆንን የምናስገነዝብበት ነው ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ። ጥሩ እየተገለጸ ነው ያለው። እንግዲህ ይሄ ሁሉንም ያሳተፈ በአማራው ላይ በወገናችን ላይ የደረሰው ግፍ ከህፃን እስከ አዋቂ የደረሰ ነው። ያው የዚህ እኔም ፋኖ ነኝ ሎጎ ላይ የምናየው የህፃን ልጅ ምስል የ3 ዓመት ልጅ አባቱ ፋኖ ስለሆነ የታገተ ልጅ ነው ለ6 ቀን ያህል። ያሳዝናል። የ3 ዓመት ልጅ በመንግስት የሚታገት፣ ድሮ ልጅ የሚሰርቁ አፋኞች አሉ እያለ መንግስት ስርዓት ለማስከበር ሲከታተል ነበር። እንግዲህ የምናውቀው በዓለም ዙሪያ ባለው ህግ ማለቴ ነው። አሁን ግን መንግስት ተብዬው ጸጥታ አስከባሪ ተብዬው የ3 ዓመት ልጅ ለ6 ቀን አግቶ ነበር። የ13 ዓመት ልጅ ተገሏል፣ አባቱ ፋኖ ስለሆነ። እውነትን የሚናገሩ የ80 ዓመት እድሜ ያላቸው እንደነ አቶ ታዲዮስ ታንቱ አይነት ጋዜጠኞች ታፍነው ተወስደዋል፣ ታስረዋል። እነ መስከረም አበራ በዛሬው ዕለት ዜናውን ሰምተናል። ከእስር እንደወጣች የዋስትና ገንዘብ ተከፍሎ፣ ነገር ግን ይህን ያህል ቀን ያለምንም ፍትህ ያለምንም ፍርድ ስትሰቃይ ቆይታለች፣ ህፃን ልጇን በቤት ትታ። እነ መዓዛ መሐመድ፣ ሌሎቹም እነ ሰለሞን ሹምዬ፣ እነ ተመስገን ደሳለኝ፣ እነ ቲና በላይ፣ እነዚህን ሁሉ እያፈነ የሚወስድ መንግስት ነው በአሁኑ ሰዓት በኢትዮጵያ ውስጥ ያለው። ሁሉም አማራዎች ናቸው ከአቶ ታዲዮስ ታንቱ በቀር። አቶ ታዲዮስ ታንቱ የወላይታ ተወላጅ መሆናቸውን በደንብ ቆጥረው ይናገራሉ። ነገር ግን አማራ ብለው በጀግንነት ለእውነት የቆሙ ጀግና ናቸው። ለአማራው እውነተኛ ነገር የሚናገር አማራ የሆነ ሁሉ የሚታፈንበት ዘመን ላይ ነን። መንግስት መር የሆነ genocide በሀገራችን ሲካሄድ ቆይቷል በአማራው ላይ። አሁንም ፊት ለፊት ገሃድ በሆነ ሁኔታ ወጥቶ እየሰማን እያየን ነው። እንግዲህ ይሄንን ነገር አሁን በተናገራችሁት መሰረት ለዓለምም ግንዛቤ ለመስጠት፣ ለህዝባችን ብቻ አይደለም፣ ለዓለም መንግስታት ሁሉ፣ ለዓለም ተቋማት ሁሉ ግንዛቤውን ለመስጠት ለ6 ሳምንታት በመላው ዓለም ይሄ እንቅስቃሴ እየተካሄደ ይገኛል። ፋኖ እንግዲህ ለአንድ ሰልፍ ወጥቶ የሚመለስ አይደለም። እስከ ድል ቀን ድረስ የሚዋደቅ ነው። እስከ መጨረሻው ድረስ የሚቀጥል ነው። እስኪ ልመለስና ይሄንኑ ሀሳብ ስንለዋወጠው በውስጣችን የሞላ ስለሆነ ላናቆም እንችላለን። በአካባቢ ወደ እናንተ አካባቢ እንምጣ። አውስትራሊያ የአማራው ንቅናቄ ምን ይመስላል? እንዲሁ በአጭሩ ያን ሀሳብ ትነኩልኝና አሁን በዚህ ይህንን ዓላማና ግብ አሁን ያነሳነውን ከግብ ለማድረስ ከዚሁ ጋር ተያይዞ በአውስትራሊያ ውስጥ ምን እየተደረገ ነው የሚለውን ደግሞ አሁን ለህዝባችን የማሳወቁን እድል ልስጥ። አቶ አስማማው።
እሺ፣ እንግዲህ ያው እንደሚታወቀው አውስትራሊያ ትንሽ ከሌሎች የዓለማችን ክፍሎች ራቅ ያለ ቦታ ነው። እንደዛ እንደመሆኑ ብዙ ጊዜ ቅድም እንዳነሳው በካናዳ ያሉ የፈጠሩት alliance እና በ North America ያሉት ደግሞ በ United States እነሱ የፈጠሩት alliance ትንሽ የመገናኘት እንትን አለ። እኛ ወደዛ ደግሞ ከእነሱ ጋር ደግሞ ጥምረቱን ይዘን አልተገናኘንም። የሆነ ሆኖ ግን በአውስትራሊያ ጥሩ እንቅስቃሴ ተጀምሯል። ቀደም ብለን ይሄ አካሄድ ጥሩ ስላልሆነ ተነጣጥሎ በየቦታው የተቆራረጡ የአማራ ማህበር ተቋማት እየተመሰረቱ በሁለት በሶስት ሰው ብቻ እንትን እየተባሉ ለውጥ ማምጣት ስለማይቻል አሁን ሁሉም እጅ ለእጅ ተያይዞ ጥርነፋውና መንግስት እንደሚናገረው በእነሱ ቃል ቅፍደዳው ኢትዮጵያ ብቻ አይደለም ያለው፣ እያሳደደ ውጭ ሁላ መጥቶበታል፣ ውጭ ሁላ መጥቶበታል። ስለዚህ ነው ቅድም እያንዳንዱ አማራ ወጥቶ ድምፁን የሚያሰማው ለራሱ እንጂ ከዚህ በፊት እንደሚባለው ለወገኖቻችን ድምፅ ልናሰማ ነው ብሎ አይደለም። በዛ ልክ ነው የመጣው። አሁን ሁላችንም መግለጫ ብንጽፍ ጥሩ ነበር፣ ግን አሁን ይሄ መግለጫችን ነው፣ መንግስት እንዲያውቅ ነው አቋማችንን፣ ስሜታችንን መንግስት እንዲያውቅ፣ ወገኖቻችን አገር ቤት ያሉት ደግሞ እንደዚሁ ሰላማዊ ሰልፍ ስንወጣ ስሜታችንን እንዲያውቁ ነው እና ጥሩ እንቅስቃሴ አለን። በተለይ የአማራ ማህበራት ፌዴሬሽን በአውስትራሊያ ያለው ቀደም ብሎ ይሄ ነገር ከመምጣቱ በፊት በዚህ አይነት ትግል ብቻ ሳይሆን መልሶ መንግስት እያሾፈ 30 ዓመት ወደኋላ የመለሰ ስንት ተቋማትን ያወደመ ጦርነት እየተመለከተ መንገድ ላይ ወረቀት አንጥፎ እንደሚለምን የኔ ቢጤ ሳንቲም ወርውሮ እንደሚሄድ አይነት ግብር የሚከፍለው ሀይ ግብሩ እንኳን ለዚህ ዓመት ይቅርለትና መልሶ ያቋቁም የወደመበትን ልማት ተቋማት አልተባለም። $5 ቢሊዮን extra ጨምረናል፣ ከዚህ በላይ ዶላር ይቅርታ ብር ጨምረናል እያለ ያሾፋል። በዛ በመንግስት እንትን የሚመለስ አይደለም። እና እኛ እነዚህ የወደሙ ሆስፒታሎችን አንዳንድ ተቋማትን በምንችለው አሁን ስራ የጀመርነው አለ። ቸሩም እዛው ኮሚቴ ነው ከኛው ጋር 120 አልጋዎችን የሆስፒታል አልጋዎችን ለመላክ እንቅስቃሴ ጀምረናል እና የ medical equipments እነዚህ በጦርነት የወደሙ አካባቢዎችን ትንሽ ምክንያቱም ቅድም እንዳነሳነው ፋኖ ያለ ትጥቅ ያለ ስንቅ በያዘው ቢላህን ሹካህን ይዘህ ውጣ ተብሎ የወጣ ይሄንን ማህበረሰብ ለመታደግ አገር ብሎ ደግሞ እንደዚሁ መልሶ የካደውን መንግስት ለመታደግ አገር እንዳትፈርስ ብሎ የወጣውን ወገናችን ዛሬ ከጦርነት ማግስት ችግር ደርሶበት የሚታከምበትና first aid የሚሰጥበት ቦታ ስለሌለ የሚችል ሰው በባህላዊ ካልሆነ ቤተክርስቲያን በር ላይ ፈጣሪ እንደፈጠረ ያደርግሃል እየተባለ ከነቁስሉ ከነችግሩ የሚጣልበት ጊዜ ላይ ደርሰናል እና እነዚህን መሰረተ ተቋማት ለመርዳት በተቻለን አቅም እንቅስቃሴ ጀምረናል። ሰዎች እየረዱን ነው። በፌዴሬሽኑ አማካኝነት ሰዎች እየረዱን ነው። እነዚህን የሆስፒታል አልጋዎች እንግዲህ በቅርቡ እንልካለን። ከሌሎች ወገኖቻችን አገር ቤት ካሉ ወገኖቻችን ጋር በመተባበር ለሚፈለገው ቦታ ያደርሱልናል ብለን እናስባለን እና በአውስትራሊያ ያሉ የአማራ ማህበረሰብ አባላት ጥሩ ከዚህ በፊት ያላየነው የመነሳሳት እና አብሮ የመስራት ፍላጎት እያሳዩ ነው እና ይሄ የስሜት ወደፊት ተጠናክሮ ይቀጥላል የሚል ሀሳብ ነው ያለኝ። አመሰግናለሁ። ይሄ ነው።
በጣም አመሰግናለሁ። ጥሩ ነው። እንግዲህ በብሪስበርን አካባቢ ያለውን እና በጠቅላላ በአውስትራሊያ ያለውን የአማራውን ንቅናቄ እና አሰራር ገልጸውልናል። አቶ ቸሩ በዚሁ የአመራር ኮሚቴ ውስጥ አሉና እስኪ እንዳው ቢጨምሩልን በዚህ ላይ።
Okay፣ አመሰግናለሁ። ያው በአውስትራሊያ አቶ አስማማውም እንዳለው የአማራ አደረጃጀትና ተጋድሎ ወይም ደግሞ በሀገር ቤት ያለውን የአማራ ሕዝብ ጎን በመቆም እየተደረገ ያለው ገና ገና ነው ማለት የሚቻል ነው። የቅርብ ጊዜ ነው። በእርግጥ እኔ በቅርቡ ነው የመጣሁትኝ እና ብዙም አይደለም ማለት ይቻላል። ግን ጥሩ ጅማሮች አሉ። አቶ አስማማው እንዳለ በየስቴቱ ያው የህዝብ ቁጥራቸው የአባላት ቁጥራቸው ውስን ቢሆንም የማህበራቶች ተመስርተዋል፣ እየተመሰረቱም ነው። ያንን ደግሞ በ national በአውስትራሊያ ደረጃ አንድ ለማድረግ እና በአንድ umbrella እንዲጓዙ ካሳም ፋናም እንደተባለው እዚህም በአንድ አድርገን resource ን በአግባቡ ለመጠቀም እንዲያስችል በጋራ እንድንታገል በጋራ እንድንቆም ለማድረግ ጥረቶች እየተደረጉ ነው። በ national ደረጃም ያው ማህበር መስርተን ያንኛውንም እያስኬድን ያለ ነው።
ማህበረሰቡ ግን አሁንም ይቀረዋል ብዬ ነው የማስበው። ምክንያቱም በአሁን ሰዓት ሰው ፈልጎ አይደለም ወደ ፖለቲካ የሚገባው፣ ፖለቲካው ራሱ ቤታችን ገብቷል። ቤታችን ገብቶ ሁለመናችንን እያሳጣን ነው ያለው። ስለዚህ ቁጭ ብለን የምናየው ወይም ደግሞ ሳይነካን የሚያልፍ አይደለም። ነግበኔ ነው። እዚህ በመሆናችን ወይም ደግሞ ኢትዮጵያ ባለመሆናችን እንጂ ሁላችንም ወይ ሟች ነበር ወይም ደግሞ ጫካ ተሳዳጅ ተፈናቃይ ነው የምንሆነው። ስለዚህ ሁሉም አማራ ዛሬ ነገ ሳይል በአካባቢው ባለው አደረጃጀት ገብቶ ራሱንም እዛም ሀገር ቤት ያለውን ወገኑን መጥቀም መቻል አለበት። እውነታውን መናገር፣ እውነታውን ከእውነት ጎን መቆም አለበት። ፋኖነትም እውነት ነው፣ አማራነትም እውነት ነው። ስለዚህ አማራ ላይ የደረሰው ግፍ በዚህ 4 ዓመት ብቻ የደረሰው በቂ ነው ለአማራ። ከዚህ በላይ ትምህርት ቤት፣ ከዚህ በላይ የሚያስተምረን ነገር ሊኖር አይገባም። ከ500 ወይም 600 ዓመት በፊት እነ ግራኝ አህመድ ኢትዮጵያን አማራን በወረሩበት ሰዓት በተለያዩ ሀገራት እገዛ ባደረጉት ወረራ ምክንያት የተስፋፉ ቦታ የያዙ አካላት ዛሬም ግፍ ሊያደርሱብን ከዚያ የከፋ ድግስ ደግሰውልን በቤታችን ድረስ መጥተዋል። ዛሬ ወለጋ ብቻ አይደለም አማራ እየታረደ ያለው፣ ድምፅ ተነፍጎት በየቀኑ በመቶዎች የሚቆጠር አማራ ወለጋ፣ መተከል፣ ሻሸመኔ፣ በተለያዩ በአዲስ አበባ ዙሪያ በአዲስ አበባም ጭምር በተቋማት በእምነት ተቋማት ጭምር እየተገባ አማራ የሚገደለው ኢትዮጵያ እዛ ብቻ አይደለም። አጣዬ እንዴት እንደወደመች እነማን እንዳወደሟት ይታወቃል። ሞላሌ እነማን እንዳወደማት፣ ጎንደር፣ ወሎ ቤተ አማራ እንዴት እየወደሙ እንደሆነ የሚታወቅ ነው። ስለዚህ የትኛውም ቦታ ያለ አማራ አማራ የሚለውን ስም ወይም ማንነት እስከያዘ ድረስ ከመገደል ወደኋላ አይልም። እስከዛ ድረስ ነው ጠልተውን እያደረጉ ያሉት፣ እየደገሱ ያሉት። ይህን ደግሞ ሽመልስ አብዲሳ የሚናገረውን ብቻ መውሰድ በቂ ነው። ጠቅላይ ሚኒስተሩ ያው በደንብ አቅማቸውን ባጠናከሩበት ሰዓት ልክ እንደ ሽመልስ አብዲሳ ወጥተው ጥላቻቸውን በግልጽ ሊናገሩ እንደሚችሉ መጠበቅ ያስፈልጋል። ዛሬ ግን ኢትዮጵያዊ ነን የሚለውን አማራውን ለማለዘብ የሚያደርጉት ንግግር ከጊዜ በኋላም ቢሆን በገሃድ እየወጣ ቢሆንም ሽመልስ አብዲሳ የሚናገራቸው ንግግሮች ናቸው በትክክል መሬት ላይ እየተከሰቱ ያሉት፣ እየሆኑ ያሉት። ስለሆነም መላው የአማራ ሕዝብ በየትኛውም ቦታ ያለ በአካባቢው ባሉ አደረጃጀቶች ገብተው የራሳቸውን አስተዋጽኦ እንዲያደርጉ በሀሳብ፣ በገንዘብ። በጣም ያሳዝናል። ዲያስፖራው እዚህም የታዘብኩት አገሩን በተለያየ መንገድ ይረዳል። ለግድብ ተብሎ፣ ለመከላከያ፣ ቤተሰቡን፣ ለተፈናቃይ፣ ለሁሉም መንግስት ሲጠይቀው ይሰጣል። አሸባሪዎችን ሁሉ ያግዛል። መንግስትን አገዘ ማለት በቃ አሸባሪዎችን ነው። የአማራ ህዝብ ያ ሁሉ ግፍ ደርሶበት የተለቀቀለት በጀት የሚታወቅ ነው። ያ ሁሉ ተቋማት በመንግስታዊ ሽብርተኝነት ተፈርጆበት እንዲጠፋ እንዲወድም ተደርጎ የተሰጠው ብር ግን አንድ አካባቢን አንድ ተቋምን የማይመሰርት ነው። ስለዚህ ይሄ የአማራ ህዝብ በውጭ ሀገር የሚኖረው፣ በአውስትራሊያ የሚኖረው፣ በሲድኒ፣ በኒው ሳውዝ ዌልስ የሚኖረው፣ በሁሉም ቦታ ያለ አማራ የሚሰጠውን ብር ወደ አንድ ቋት መሰብሰብ ይኖርበታል። ለትክክለኛ ቦታ መድረስ አለበት ይሄ ብር። ስለዚህ አሁን ትክክለኛ እርዳታ የሚያስፈልገው የት እንደሆነ ማን እንደሆነ ማህበረሰባችን ጠንቅቆ ያውቃል። ይሄንን ችግር ለመቅረፍ ደግሞ በአካባቢው ባሉ አደረጃጀቶች ውስጥ ተሰብስቦ ብሩንም ወደ አንድ ቋት መሰብሰብ ይኖርበታል ብዬ ነው የማስበው። ስለዚህ ማፈር የለብንም። ሰዎች ለመግደል፣ ሰዎች ለማረድ፣ ሰው ነፍሰ ጡርን ለመብላት፣ ለመቅደድ፣ ህፃንን ለማሰር፣ ህፃንን ለመድፈር ያላፈሩ ሰዎች እኛ ደግሞ አንሞትም፣ አንገደልም፣ መገደል የለብንም ለማለት ለጭቁኖች ለመድረስ ማፈር የለብንም። ስለዚህ እኔም ፋኖ ነኝ፣ እኔም አማራ ነኝ ብሎ በአማራነቱ መደራጀት መሰባሰብ አለበት። ያኔ ሲሰባሰብ ጠላቶቻችን ዘመነ ካሴ እንዳለው አያስቡትም፣ ወደኛ ለመምጣት እኛን ለመግደል አያስቡትም። ባሉበት ይቀራሉ፣ ባሉበት ይከስማሉ። ያኔ የኢትዮጵያ የምንላት ሀገር ነፃነቷን አያልነቷን ጠብቃ ከነታሪኳ ትቀጥላለች። የምንወዳት የምንፈልጋት ኢትዮጵያን እናያታለን። አለበለዛ ግን ኢትዮጵያ እያልን ኢትዮጵያን በሚጠሉ ሰዎች ጥላ ስር ከሆንን ኢትዮጵያን አናገኛትም። ቤተሰቦቻችን፣ ዘመዳችን፣ ሀገራችን አናገኛቸውም። ስለሆነም መላው የአማራ ህዝብ በዚህ አካባቢ የሚኖር ሁሉ አደረጃጀቶች አሉ፣ ማህበሮች አሉ። በዚህ በሚቀርባቸው ባሉበት state ባሉ ማህበራት ውስጥ ዛሬ ነገ ሳይሉ ገብተው እውነትን እውነትን ማሳየት መቻል አለባቸው። ለዓለም የማይታወቅ ነገር ባይኖርም ደጋግሞ መናገር እንኳን እውነት ውሸት ሲደጋገም እውነት ይመስላል ይላሉ እና እኛም ደግሞ እውነትን ይዘን በጋራ ቆመን እንድንናገር ወደ ማህበራችን እንዲገቡ እንዲመጡ እላለሁ። ከዚህ በተጨማሪ አቶ አስማማው እንዳለው እነዚህ የተዘረፉ የወደሙ ከተማዎችን ተቋማቶችን መልሶ መገንባት ማቋቋም ያስፈልጋል። ፋኖ ዛሬ ለሀገር ወድቆ እኔ አሁን ከ2 ሳምንት በኋላ በፊት እዛ ነበርኩኝ። በጣም በርካታ ፋኖች ቤታቸው ተደብድቦ ቤታቸው ፈርሶ ቁስለኛ ሆነው የሚታከሙበት እንኳን የለም። መንግስት ተቋማት የህዝብ ተቋማት ላይ መታከም እንዳይችሉ ሁሉ ተደርገው ዛሬ እየተባረሩ በጫካ። ይህንን ህዝብ ይህንን ለሀገር ዋልታ የሆነ መከታ የሆነ ህልውናውን ራሱን ማንነቱን የሰጠውን ፋኖን ተደራጅተን ገንዘብ አዋተን በተለያዩ ቁሳቁሶች አግዘን ማከም ከጎኑ መቆም ያስፈልጋል። ቤተሰቦቹን መደገፍ ያስፈልጋል። ባሎቻቸው የሞቱ የተሰዉ አሉ። እነሱን ማገዝ፣ ልጆቻቸውን መርዳት ያስፈልጋል። ስለዚህ ለዚህ ደግሞ ወደ አንድ መምጣት አለብን። እያንዳንዱ አማራ በሚችለው ትንሽም ቢሆን የአቅሙን እያደረገ ማገዝ መቻል አለበት። ትግሉን የወደመውን መገንባት አለበት። ስለዚህ አሁን ሊላኩ በእንቅስቃሴ ላይ ያሉ የሆስፒታል አልጋዎች እና የተለያዩ medical equipment ኦች አሉ። እነዛንም በሙሉ ለመላክ የአቅም ውስንነት አጋጥሞናል። ስለዚህ በርካታ ህዝብ ግን አለ፣ ሀገር ወዳድ ነን ይላል። ከሆነ በትክክል በእርዳታ በገንዘብ አዋጥቶም ቢሆን ተጨማሪ ግብአቶች እንዲላኩ ከጎናችን ሊቆም ይገባል የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁ። ይሄንን ሀሳብ ብዙዎቻችን የምናውቅ ይመስለኛል ወገኖች በሙሉ። እኔም ልደግመው እወዳለሁ። በዚህ አይነት የሚደረገውን በአውስትራሊያ አካባቢ ያለውን እንቅስቃሴ በአውስትራሊያ አካባቢ የምትገኙ ማንኛውም ሀገሩን የሚወድ ኢትዮጵያዊ ሁሉ ሊያግዝ ይገባል። ምክንያቱም እንዲህ አይነት አሰራር ፍሬ ሲያፈራ አይተናል። እኛ አማራ Emergency Fund የምንለው በዚህ በአሜሪካ እና በሌላው የዓለም ክፍልም ያሉ ወገኖች፣ የአማራ ማህበራት፣ የአማራ ግለሰቦች፣ ኢትዮጵያን የሚወዱ ተሰባስበው ወደ ከ1.7 ሚሊዮን ዶላር በላይ raise አድርገን ለተፈናቀለው ህዝባችን በምግብ፣ በመኝታ አልባሳት፣ ለህፃናቶች እና ለእናቶች የተለየ አልሚ ምግብ፣ ልብስ በማድረስ እንቅስቃሴውን ስናደርግ ቆይተናል። በዚህ እንቅስቃሴ እኔም ከ2 ሳምንት በፊት ጀምሮ ለአንድ 8 ሳምንት ያህል አገር ቤት ነበርኩ። ይሄ በጣም አስፈላጊ ነው። ቆስለው በየቤታቸው ያሉ ወንድሜ ያነሳውን ቢደገም የሚጎዳ አይደለም። በየቤታቸው የተቀመጡ የፋኖ አባላት በቂ ሕክምና ያላገኙ የምንችለውን ያህል እያሳከምን እንገኛለን። እኛ ሌሎችንም ለመድረስ በዛ አካባቢ በሚደረገው ጥረት እንድታግዟቸው አበረታታለሁ። የተደፈሩ እናቶች፣ ወጣትና ትልልቅ ሴቶች በኢኮኖሚም ደረጃ ራሳቸውን የሚችሉበትን መነሻ ሰጥተን አንዳንዶቹ አሁን ስራ በመስራት ላይ ይገኛሉ። ይህንን የማድረግ የህሊና የአማራነት ግዴታ አለብን ሁላችንም። 40 የሚሆኑ ዶክተሮችን አሰማርተን በተፈናቀሉት አካባቢ የዕለት ክፍያን በመክፈል በፈቃደኝነት ይህንን ህዝብ እስከ 60,000 የሚሆን ህዝብ የመድረስ እድል ተገኝቷል። ሌሎችም ከዚህ ከምጠቅሳቸው ሌላ የተሰዉ የፋኖ ቤተሰቦችን እየደረስን እንገኛለን። ይሄ በቂ አይደለም፣ በቂ አይደለም። 1.72 ሚሊዮን በቂ አይደለም። በብዛት ልንነሳና ልንደርስ ይገባል። ወንድሜ አቶ ቸሩ ስላነሳው በእውነት በዚህ መካከል ይሄ ራሱ ፋኖነት ነው። እኔም ፋኖ ነኝ የሚል ይሄንን በተግባር ሲፈጽመው ፋኖነት ነው። ይሄ ራሱን የቻለ። ወደ እናንተ ልመለስና ቀኑን በአውስትራሊያ የሚደረገውን ቀኑን እና ቦታውን ትነግሩኛላችሁ። በጣም ጥሩ ውይይት ነው ያደረግነው ብዬ አስባለሁ። ከዛ በፊት አንድ ማስታወቂያ ልናገር። የማገር ሚዲያ የምትከታተሉ እንግዶች፣ ቤተሰቦች በሙሉ የኢትዮጵያውያን ስፖርት ፌዴሬሽን በሰሜን አሜሪካ 39ኛውን ዓመታዊ ዝግጅት በኮሌጅ ፓርክ ሜሪላንድ ከሰኔ 26 እስከ ሐምሌ 2 2014 በኢትዮጵያ አቆጣጠር ወይም ደግሞ ከ July 3 እስከ July 9 ድረስ ይሄ የስፖርት ፌዴሬሽኑ እንቅስቃሴ ይካሄዳል። ማገር መገናኛ በስታዲየሙ ባዘጋጀው ድንኳን ሳምንቱን ሙሉ የተለያዩ ዝግጅቶችን አሰናድቶ ይጠብቃችኋል። አርብ July 9 የመጀመሪያውን ህዝባዊ ኮንፈረንስ በዛው ቦታ ላይ እናደርጋለን በሜሪላንድ። በኮንፈረንሱም የህዝባችንን የትግል አቅጣጫ የሚያመለክቱ አጀንዳዎች ይነሳሉ። ትግሉን ከፊት ሆነው የሚያስተባብሩት መሪዎች ከህዝብ ጋር ይመክራሉ። እንዳትቀሩ፣ እንዳያመልጣችሁ። ይሄንን ማሳሰቢያ መስጠት እወዳለሁ። ወደ እነ አቶ አስማማው እና አቶ ቸሩ ልመለስና በአውስትራሊያ የሚደረገው የእኔም ፋኖ ነኝ እንቅስቃሴ ቀኑ ተቆርጧል እና በመቼ ቀን በየት ቦታ ይደረጋል የሚለውን እንዳው ለህዝቡ ይሄን መልእክት ብታስተላልፉልን። ከአቶ አስማማው ንብረት ልጀምር።
እሺ፣ እንግዲህ የሜልበርን ነው የተቀየረው፣ የሌሎቻችን አልተቀየረም። የሜልበርን በአጋጣሚ አንዳንድ በአካባቢያቸው የተከሰተ ነገር ስላለ በዛ ምክንያት ወደ የሚቀጥለው ሳምንት ቅዳሜ የተቀየረ ይመስለኛል። ለ 2nd of July 2022 የሜልበርን ነው። የብሪዝበን፣ ሲድኒ በዚህ በ18 June 18፣ እንግዲህ የሲድኒ ሰዓትን አላወቅኩም። የእኛ 10 AM ነው የሚሆነው።
ሲድኒ።
በብሪስቤን I am ፋኖ የሚለው፣ እኔም ፋኖ ነኝ የሚለው ታላቅ ሰላማዊ ሰልፍ June 18 ቀን ከ 10 AM ጀምሮ ይካሄዳል። ቦታው Queen's Park Casino ላይ ነው የሚለው። እስኪ አሁን ደግሞ አቶ ቸሩ የሲድኒውን ቢነግሩን።
እሺ፣ አመሰግናለሁ። የእኛም 18th of June ነው፣ ልክ እንደ ብሪዝበኖች። ቦታው ሰዓቱ 1 PM ነው። ቦታው ሜሪላንድ የሚገኝ ፓርክ ላይ ነው።
ስለዚህ በሲድኒ የሚገኘው ሰዓቱ ቀኑ ተመሳሳይ ሆኖ June 18 ከሰዓት በኋላ 1 PM ይጀምራል። ሜሪላንድ በሚባለው ቦታ ማለት ነው ካልተሳሳትኩ። በጣም አመሰግናለሁ። በአውስትራሊያ የምትገኙ እህቶችና ወንድሞች አማራዎች፣ በዚህ ቀን እቤት ማሳለፍ ማለት ወይም ደግሞ በሌላ ነገር ጊዜን ማሳለፍ ማለት በእውነት ከህሊና ወቀሳ እንድንድን አያደርገንም። እንውጣ፣ እንውጣ፣ እንናገር፣ ማንነታችንን identify እናድርግ። አንዱ በአገር ቤት ያለውንም የፋኖ ሰራዊት የሚያበረታታ አካሄድ ነው። በዛም ላይ ደግሞ እኛ ራሳችን ኃላፊነታችንን እየተወጣን ነው። የመጨረሻ እንደው አንድ ደቂቃ ልውሰድና ሰዓታችን ስለሄደ እንደው ለኢትዮጵያ ሕዝብ፣ ለአማራው ሕዝብ ባጭሩ የሚያስተላልፉት መልእክት አቶ አስማማው።
Thank you፣ በጣም አመሰግናለሁ። የማስተላልፈው ለአማራው ህዝብ ብቻ አይደለም። እኔ መልእክቴ አሁንም ለመላው ኢትዮጵያ ህዝብ ጭምር ነው። በመጀመሪያ ለትግራይ ህዝብ ማስተላለፍ የምፈልገው አለ። ይሄን ሚዲያ በተዘዋዋሪም በቀጥታ የሚያገኙ ይሰሙታል። አማራው ወንድም ህዝብ ነው። የሁላ ውድመት ከትግራይ ማህበረሰብ በበቀሉ የ TPLF አባላት ሲወድምበት አሁንም ህዝብንና ድርጅትን ለይቶ ስለሚያይ የነቃ ማህበረሰብ ሌሎች የተቸገሩ ወገኖቹ ከትግራይ በሚመጡበት ጊዜ ተቀብሎ ምንም በሌለው ሰዓት መቀነቱን ፈቶ መቀነቱ በተቋጠረ እህል አብረን እንበላለን፣ አብረን እንቀምሳለን ብሎ ተቀብሏል። አማራው በቀለኛ አይደለም። ይህንን ሰምቶ የትግራይ ማህበረሰብ ወደ ራሱ እንዲመለስና እነዚህን አውሬዎች ከመሃሉ እንዲያነሳ፣ ከአማራው ወንድሙ ጋር አብሮ እንዲቆም ይህንን ጥሪ ማስተላለፍ ፈልጋለሁ። ለኦሮሞ ማህበረሰብም እንደዚሁ አማራው ኢትዮጵያን በሚመስል መልክ በክልሉ ልዩ ዞን ሰጥቶ የሚፈልጉትን በሚፈልጉት መልክ እንዲያከብሩ እንዲኖሩ እያደረገ እየተንከባከበ እንደገና ለዛ አጸፋ ግን በኦሮሚያ ክልል በጥቂቶች በተደራጁ ልክ እንደ TPLF በተደራጁ የኦነግ ባለስልጣናት ወይም ደግሞ ስልጣን ተቆጣጥረው ያሉ የኦነግ አባሎች አማራውን እንደ ሰው ሳይቆጥሩ ባቀናው አገር እንደ ሁለተኛ ዜጋ፣ ቅድም ጠቅሰነዋል፣ እንደ ሁለተኛ ዜጋ ሲያሳድዱት፣ ሲገሉት፣ በጅምላ ሲቀብሩት፣ ሲበሉት ያልተደረገ ነገር የለም። ይህንን ብለነዋል እና አሁንም የኦሮሞ ማህበረሰብም እንደሚባለው ጨዋ ነው፣ የዋህ ነው፣ አቃፊ ነው የሚባለው በተግባር እንዲያሳዩና ሰውን እንደ ሰው አክብረው በአካባቢያቸው በማንነቱ በሚደርስ ጥቃት እንዳይከሰት አሁንም አገር ማትረፍ የሚፈልጉ ከሆነ፣ እንደ ኦሮሞ እንደ ኢትዮጵያ መኖር የሚፈልጉ ከሆነ እነሱም ይሄንን ጥሪያቸውን ተቀብለው ሁሉን ማህበረሰብ በኩል እንዲያውሉ እንፈልጋለን። ሌላው ደግሞ ለመከላከያ ሰራዊት ነው። ለኢትዮጵያ መከላከያ ሰራዊት በእውነት የኢትዮጵያ መከላከያ ሰራዊት የሚባል ካለ፣ የኢትዮጵያ መከላከያ ሰራዊት ማለት የህዝብ ሰራዊት ማለት ነው። አገርን ህዝብን የሚጠብቅ ማለት ነው። ማንም ወሮ በላ ቀንና ጊዜ እየጠበቀ ስልጣን በያዘ ቁጥር የሚሰጠውን mission ወስዶ አርሶ የሚበላን ገበሬ የጥይት መለማመጃ ማድረግ ይሄ የኢትዮጵያ መከላከያ ሰራዊት አያሰኝም። መከላከያ ሰራዊቱ አሁንም ወደ ህዝቡ እንዲመለስ፣ የሚጠብቀው ህዝብ ነውና ወደ ህዝቡ እንዲመለስ፣ የባለስልጣናት መጫወቻ እንዳይሆን፣ በገንዘብ በጥቅማ ጥቅም እንዳይደለል ይህንን ጥሪ ማስተላለፍ እፈልጋለሁ። ከዛ በመጨረሻ የአማራው ማህበረሰብ ኢትዮጵያ ኢትዮጵያ እያለ በሚያታልለው ወይም ራሱን በራሱ ማታለል ካልፈለገ በስተቀር ካሁን በኋላ የሚያዋጣው እንደ አማራ መቆም አለበት። ኢትዮጵያዊነቱ የሚነጥቀው ነገር የለም። አማራ ሆኖ ካልተገኘ ኢትዮጵያን ሊያድን አይችልም፣ ኢትዮጵያን ሊያገኝ አይችልም። ስለዚህ ወገኖቻችን በየተለያዩ ዓለማት ያላችሁ የአማራ ማህበረሰብ በሚቀርባችሁ የአማራ ማህበራት ድርጅቶች እየቀረባችሁ ተሳስባችሁ የግል ችግሮችን ወደ ጎን በመተው የጠነከረ ማህበራት በመመስረት በሀገር ውስጥም በውጭም የሚደረገውን ትግል በማጠናከር በአጭር ጊዜ የምንፈልገውን ነፃነት ለማምጣት ያስችላልና ሁላችሁም አጽንኦት ሰጥታችሁ እንድትተባበሩ ወገኖቻችሁም በዚህ መልክ እንድትታደጉ መልእክቴን ማስተላለፍ እፈልጋለሁ። መጨረሻ ይህንን እድል ስለሰጣችሁን አሁንም የማገር ሚዲያ አባላት እንዲሁም ጌታቸው በድጋሚ ላመሰግናችሁ እፈልጋለሁ። በጣም አመሰግናለሁ።
በጣም አመሰግናለሁ አቶ አስማማው። አቶ ቸሩ እንዲሁ የመጨረሻ ሀሳብ ካለዎት።
እሺ፣ አመሰግናለሁ። ያው የተባለ ነው፣ አቶ አስማማው በግልጽ ገልጾታል። ግን ለመድገም ያህል ይሄ ዘመን ለአማራ ሕዝብ ክፉ ዘመን ነው። ላለፉት 27 እና 30 ዓመት የተሰራው የተዘራው ዘር ዛሬ እየታጨደ ነው። ዛሬ ደግሞ እየተዘራ ያለው ዘር በተረኞቹ ነገ ለማጨድ የሚከብድ ከባድ ዘር ነው እየተዘራ ያለው። ክፉ ዘመን ማለፍ የምንችለው አንድ ሆነን ስንቆም ነው። በአንድነት ስንቆም ነው። መላ የአማራ ህዝብ አንድ ሆኖ ከቆመ የማይሻገረው ዳገት የማይወጣው ተራራ አይኖርም። ስለሆነም በየትኛውም በኩል በየትኛውም ቦታ በውጭም በውስጥም በስርዓት ውስጥም የሆነ ከስርዓት ውጭ ያለ የአማራ ህዝብ በሙሉ አንድ ሆኖ ሊቆም ይገባል። ፋኖ ተብሎ ሊሳደድ አይገባም። ሚኒሻ ተብሎ ከፋኖ ጋር ሊዋጋ አይገባም። ልዩ ኃይሉም የአማራ ተወላጅ በሙሉ በየትኛውም የጸጥታ ተቋማት ያለ ከፋኖ ከአማራ ህዝብ ከእውነት ጋር መቆም አለበት።
ይህን ሲያደርግ ራሱን ያስከብራል። ይህን ሲያደርግ በየቦታው እየሄደ ከመውደቅ፣ ከወንድሙ ጋር ከመጋደል፣ ግፍ ከመስራት ራሱን ያቅባል። ይህን ሲያደርግ ጠላቶቹ አደብ ይገዛሉ። ይህን ሲያደርግ ኢትዮጵያ ትከበራለች፣ ሰላም ይመጣል። ስለሆነም መላ የአማራ ህዝብ አንድ ሆኖ ሊቆም ይገባል። በሁለተኛ ደረጃ ከአማራ ውጭ የሆነው ኢትዮጵያ እንወዳለው የሚል ማንኛውም ሰው፣ የትግራይ ህዝብ፣ የኦሮሞ ህዝብ፣ ሌሎችም በሙሉ ስለ እውነት ብለው ከአማራ ህዝብ ጋር ሊቆሙ ይገባል። የአማራ ህዝብ ግፍ ተፈጽሞበት ባዶ እጁን ባልጠፋ ትጥቅ፣ ባልጠፋ ስንቅ ማርከህ ታጠቅ ተብሎ ታንክ፣ ሚሳኤል፣ ክላሽ፣ ዲሽቃ፣ ሞርታር ከታጠቀ ሰራዊት ጋራ እንዲማገር ተደርጓል። በዛም በርካታ ወጣቶች፣ በርካታ አዛውንቶች መስዋዕት ሆነዋል። ተሳክቶላቸው አንድ ሁለቱ እንዲህ ማርከው የታጠቁ ሊሆን ይችላል። ቁጥሩ የትየለሌ የሆነ ያልተነገረለት ወጣት ግን በዛ መሰዋቱ ግልጽ ነው። ስለሆነም እንዲህ አድርጎ እንዲማገር ተደርጎ የማረከውን መሳሪያ ዛሬ ደግሞ በሌላ መልኩ ተፈርጆ እንዲጠፋ መሳደዱ ይሄ ነግበኔ ነው። ይሄ ሊያሳፍረን ይገባል። ልናፍርና ቆመን ለህሊናችን ፍርድ ልንሰጥ የሚገባበት ወቅት ነው ያለነው። ስለሆነም ከኦሮሞ የወጡ የሽብር ቡድኖች አማራን ጎረቤቱን ሲያርድ ዝም ብሎ ቆሞ የሚያይ ኦሮሞ ነገ ተጠያቂ ነው። ደጋግመው እየመጣ እያረደን ያለው ትህነግ ወይም ህወሓትን ቆሞ የሚያይ፣ የሚያግዝ፣ የሚያጨበጭብ የትግራይ ህዝብ ነገ ተጠያቂ ነው። ለትግራይ ህዝብም ለኦሮሞ ህዝብም ለሌሎችም አይጠቅምም። አሁን ኦነግም ሆነ ትህነግ እያደረጉ ያሉት ሁላችንንም ይዞን ነው የሚጠፋው፣ አያተርፈንም። ስለሆነም ከአማራ ህዝብ ጋር መቆም፣ ያሉበትን ሊፈትሹ፣ አሸባሪዎችን አጋልጠው ሊሰጡ፣ ሊታገሏቸው ይገባል። ይሄ ዛሬ አማራን ብቻ በልቶ የሚቆም አይደለም። የትግራይ ህዝብንም ያጠፋል፣ የኦሮሞንም ያጠፋል፣ ደቡብ ላይ ያሉትን ያጠፋል። አሁንም ጀምሯቸዋል፣ አይቀርም። የመጀመሪያው መጥፋት ያለበት አማራ ስለሆነ አማራ ላይ ዛሬ ይዝነብ እንጂ ሌሎቹም ላይ እያካፋ ነው። ነገ ደግሞ ዶፍ ሆኖ ይወርዳል። አማራ እንደተሳካላቸው ወይም ደግሞ እንዳሰቡት ተሳክቶላቸው አማራን ከመቱ ቀጣይ overnight ሊዘምቱና ሊያጠፏቸው እንደሚችሉ ሁሉም ብሔር ብሔረሰብ ተብዬዎች ሊገባቸው ይገባል። ስለሆነም ከአማራ ህዝብ ጋር መቆም አለበት። የአማራ ብልጽግና ውስጥ የተወተፉ አመራሮች በሙሉ ራሳቸውን ሊፈትሹ ይገባል። ከህዝባቸው ጋር ሊቆሙ ይገባል። እነ ገዱ አንዳርጋቸው ዛሬ ህወሓትን ታግለው ለለውጡ ግንባር ቀደም ታጋይ እንደነበሩ ውስጥ ላይ ባንሆንም ምን ሰምተናል። የሰማነው እውነት ከሆነ ዛሬ ታኝከው ተጥለዋል። እያንዳንዱ በዛ ድርጅት ውስጥ ያለ ነገ ታኝኮ መጣሉ አይቀርም። የሚያዋጣን ህዝባችን ነው። ስለ እውነት ብለን ከህዝባችን ጋር እንቁም፣ ህዝባችንን አንካድ ብዬ ለማለት እፈልጋለሁ። በውጭ ያለው አማራ አንድ ሆኖ ህዝቡን ሊያግዝ፣ ለህዝቡ ድምፅ ሊሆን፣ ለህዝቡ ግንዛቤ ሊሰጥ ይገባል። ስለሆነም በጋራ እንቁም። እግዚአብሔር አምላክ ኢትዮጵያንም እንዲጠፋ የተፈረደበትንም አማራ ይታደግ፣ አንድ የሚያደርገን ብዬ ለማለት እፈልጋለሁ። በመጨረሻ የማገር ሚዲያ ሰራተኞች አቶ ጌታቸውንም ሌሎቻቸውንም እንዲሁም ደግሞ ለአማራ ድምፅ እየሆኑ ያሉ መገናኛ ብዙሃን በሙሉ በአማራ ህዝብ ስም፣ በጭቁኖች ስም፣ በጋዜጠኞች፣ በግፍ በታሰሩ ጋዜጠኞች፣ በፋኖች ስም በሙሉ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። እኛም አውስትራሊያ በጠዋት ከጠዋቱ 6 AM አካባቢ ነው እንግዲህ ተነስታችሁ ይሄንን ፕሮግራም ልናዘጋጅ የቻልነው። እንቅልፍም እረፍትም የለም፣ እየሰራችሁ ነው በትጋት። እኛም አክብሮታችን እና ምስጋናችን ይድረሳችሁ። ተሳስረን የምንሰራበት መንገድም ስለተከፈተ ብዙ ስራዎችን አብረን እንሰራለን። እጅግ በጣም አድርጌ አመሰግናለሁ አቶ አስማማው ንብረት ከብሪስበርን እንዲሁም አቶ ቸሩ ተሰማ ከሲድኒ አውስትራሊያ። መልካም ቀን ይሁንላችሁ። አመሰግናለሁ።